السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ክፍል 14 የኡሱል ኢማን ወይም የእምነት መሰረቶች ትምህርታችን። قال المؤلف رحمه الله تعالى: وفي صحيح مسلم፣ ኢማም ሙስሊም ሰሒሓቸው ላይ عن عائشة رضي الله عنها ከዓይሻ በዘገቡት ሐዲስ ተገኝተዋል፣ ተላልፈዋል። قالت እናታችን አይሻ አሉ፣ دعي رسول الله صلى الله عليه وسلم የአላህ መልእክተኛ ተጠሩ፣ إلى جنازة صبي ወደ ሕፃን ልጅ ጀናዛ፣ من الأنصار ከመዲና ሰዎች የሆነ ሕፃን ልጅ ሞቶ ሶላተል ጀናዛ እንዲሰግዱ ተጠሩ። فقلت እኔ አልኩኝ አሉ እናታችን አይሻ፣ طوبى له ይህ ዛሬ የሞተው ሕፃን ልጅ ጀነት አለለት፣ አኼራ ላይ እረፍትና የተመቻቸ ኑሮ አለለት ታድሎ አልኩኝ አሉ። عصفور من عصافير الجنة ይህ ሕፃን ዛሬ የሞተው ሕፃን ከጀነት እርግቦች አዋፍና በራሪዎች መሃል አንዱ ይሆናል። ምክንያቱም لم يعمل سوءا መጥፎ ሥራ ሰርቶ አያውቅም፣ ولم يدركه ወንጀልንም አላገኘም። ወንጀል የሚሰራበት ዕድሜ አልደረሰም። ወንጀል ምን እንደሆነም ሳያውቅ ነው የሞተው አልኩኛል። ፈቃለ ነቢዩ ሰላቱ ወሰላም አሉ፣ አወ ገይረ ዛሊከ ያ ዓኢሻ፣ ዓኢሻ ሆይ ከዚህ ውጭ የሆነ ሌላ ንግግር ብትናገሪ አይሻልም ነበር? ነገሩ ከዚህ ተቃራኒ ነው። ኢነላሃ አላህ ኸለቀ ልልጀነቲ አህላ ለጀነት ነዋሪዎችን ወራሾችን ፈጥሯል። ኸለቀሁም ለሃ ለሷ ፈጥሯቸዋል። ወሁም ፊ አስላቢ አባኢህም የአባቶቻቸው የወላጆቻቸው ጀርባ ውስጥ ያሉ እነዚህ የጀነት ናቸው ብሎ አዘጋጅተዋል። ወኸለቀ ሊናሪ ለእሳትም ፈጥሯል። አህለን ነዋሪዎች ኸለቀሁም ለሃ ለእሳት ፈጥሯቸዋል። ወሁም ፊ አስላቢ አባኢህም የወላጆቻቸው ሱልብ ላይ ጀርባ ላይ ያሉ ገና ሳይፈጠሩ አዲስ እንደተፈጠረ ወንጀል ሳይሰራ የሞተ ሕፃን ልጅ ስለሆነ ነው አንቺ ታድሎ የጀነት እርግብ የጀነት ሰው እያልሽ ነው። አላህ ግን ገና ወደ እናት ማህፀን ሳይሸጋገሩ በፊት የወላጅ አባታቸው ጀርባ ላይ የዘር ፈሳሽ እያሉ ከዚያ በፊትም እነዚህ የጀነት ናቸው፣ እነዚህ የጀሃነም ናቸው ብለዋልና እርግጠኛ ሆነሽ የጀነት እርግብ ነው፣ ጀነት ላይ እየበረረ ፍራፍሬዎችን እየበላ ይኖራል፣ ታድሎ አትበያ። ይህ ሐዲስ ከቀደር ጋር ከጥንት የአላህ ተባረከ ወተዓላ እውቀትና ውሳኔ ጋር ተያያዥ የሆነ ሐዲስ ነው። አይሻ ረዲየላሁ ዐንሃ ሕፃን ልጅ ሞቶ የአንሷር የመዲና ሰዎች የሶሓባ ልጅ የሆነ ሕፃን ልጅ ሞቶ ነቢዩ ሰላቱ ወሰላም ሶላተል ጀናዛ ለመስገድ ሲጠሩ ሟቹ ሕፃን በመሆኑ ብቻ ታድሎ የጀነት ሰው ነው አሉ። ዱንያ ላይ ረዥም ጊዜ ኖሮ ወንጀል ባለመስራቱ ብቻ። ዱዒ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ ጀናዘቲ ሰቢይ፣ ሰቢይ ብሎ ማለት ጡት የሚጠባ ህፃን አሊያ ደግሞ 10 ዓመት ያልሞላው ህፃን ልጅ ማለት ነው። ከዛ ካለፈ ጉላም ነው የሚባል። አንዳንዴ ሶቢይ የሚሉት ጡት ለሚጠቡ ህፃናት ነው። ወይም ገና ጡት እየጠባ ያለ ህፃን ነው። አሊያ ደግሞ 8 ዓመት 9 ዓመት አካባቢ እድሜ ያለው ህፃን ልጅ ነው። ህፃናትም ላይ ቢሆን ሶላተል ጀናዛ ይሰገዳልና መዲና ላይ ሰው ሲሞት ለነቢይ ይነገራቸው ሄደው ይሰግዱ በነበረው መሰረት ህፃን ልጅ ሞተዋል፣ ጀናዛ ይስገዱ ተብሎ ለነቢይ ሰላቱ ወሰላም ተነገራቸው። ለነቢይ ሲነገራቸው አይሻ እዛ ቦታ ላይ ነበሩና ፈቁልቱ ጡባ ለሁ ዑስፉሩ ሚን ዐሳፊሪ አልጀና። ጡባ ብሎ ማለት ጀነት ማለት ነው። ጡባ ማለት ጀነት ማለት ነው። ከጀነት ስሞች መሃል አንዱ ነው ጡባ። ወይም ደግሞ ጀነት ውስጥ የሚገኝ በጥላው ስር ፈረሰኛ 100 ዓመት እንኳ ቢጓዝ ጥላው ሊያልቅ የማይችል ግዙፍ ትልቅ የጀነት ዛፍ ነውም ተብሏል ጡባ ማለት። እንደዚሁ ደግሞ ያማረ ህይወት ማለት ደስታ፣ ሰላም ማለት። አንድ ቃል ይሄ ሁሉ ትርጉም አለው። ጡባ ለሁ ታድሎ ጀነት አለለት፣ ጀነት ውስጥ የሚገኘው ጡባ የሚባለው የጀነት ዛፍ አለለት፣ አኺራ ላይ የሰላም የደስታ የረፍት ህይወት አለለት አሉ። ምክንያቱም ለም ያዕመል ሱአን ወለም ዩድሪኩ ጭራሽ አላህ የሚጠላውን ሱ መጥፎ ስራ ሰርቶ አያውቅምና፣ ወለም ዩድሪኩ አልደረሰበትምም፣ ወንጀል መጥፎ ስራ ህፃኑ ላይ አልደረሰበትም፣ ህፃኑም ወደ ወንጀል አልደረሰም። ህፃን ከመሆኑ አንፃር ወንጀልን አያውቅም፣ ተንኮል አይሰራም። በአንዳንድ ዘገባዎች ወለም የድሪ ብሂ ተብሏል። ወለም ዩድሪክሁ በሚለው ፋንታ ወለም የድሪ ብሂ ጭራሽ ወንጀልንም አያውቅም ነበረ። ህፃናት እንደሚታወቀው ሸር ተንኮል የሚጀምሩት ከ10 ዓመት በኋላ ነው። ከዛ በፊት ባለው ውስጣቸው ንጹህ ነው። አንዳንድ ጥፋቶችን ሊያጠፉ ይችላሉ። ጥፋት መሆኑን ፈልገው አይሆንም ብዙ ጊዜ። ምንም እንኳ አሁን ላይ ሸር ተንኮል ከመብዛቱ የመጣ አዋቂዎች ከመበላሸታቸው የመጣ ከወላጆች ከታላቆቻቸው እያዩ ከ10 ዓመት በፊት ተንኮል ወንጀል የሚሰሩ ህፃናት ቢኖሩም ነገር ግን አላህ ዘንድ ወንጀለኛ የሚባለው አንድ ሰው ወንጀል መሆኑን አውቆ ማጥፋት ፈልጎ ሲያደርግ ነው። ሐዲስ ላይ ነቢያችን ሰላቱ ወሰላም ሩፊዐ አልቀለሙ ዐን ተላታ፣ መላኢኮች የሚጽፉበት ብዕር ከሶስት ሰዎች ላይ ተነስቷል፣ ታግዷል፣ አይጽፍም ብለው ከዚህ አንዱ ህፃን ለአካለ መጠን እስኪደርስ ድረስ የሚሰራው መጥፎ ስራ መላእክት አይጽፉበትም ብለዋል። ይሄን ታሳቢ በማድረግ ሰቢይ ነው በዛ ላይ የሞተው። ጡት የሚጠባ ህፃን ሊሆን ይችላል። 8 ዓመት 9 ዓመት አካባቢ ዕድሜ ያለው ህፃን ሊሆን ይችላልና ወንጀል አልሰራም፣ ታድሎ ጀነት አለለት፣ ሰላም አለለት። ጀነት ላይ ነፍሱ እንደ ዑስፉሮች እርግቦች እየበረረች የጀነት ፍራፍሬዎችን ትበላለች፣ ቅያማ እስኪቆም ከቤተሰቦቹ ጋር እስኪገናኝ ጀነት እስኪገባ ድረስ አሉ አይሻ። ይህ የእናታችን አይሻ ረዲየላሁ ዐንሃ ግምት ነበር። ነቢይ ግን ዓለይሂ ሰላቱ ወሰላም በዚህ አልተስማሙም፣ ይሄን አላጸደቁም። ፈቃለ ስለዚህም አሉ አወ ገይረ ዛሊከ ያ አኢሸቱ፣ አይሻ ሆይ ሌላ ነገር ብትናገሪ ሌላ ነገር ብትይ አይሻልም? ነገሩ ከዚህ በተቃራኒው ነው፣ እንዳልሽው አይደለም። አወ ገይረ ዛሊክ ነገሩ ከዚህ ውጪ ነው፣ አንቺ እንዳልሽው አይደለም። ምክንያቱም ኢነላሀ ኸለቀ ሊልጀነቲ አህላ፣ ለጀነት ነዋሪዎችን ወራሾችን ፈጥሮላታል። መቼ? ኸለቀሁም ለሃ ወሁም ፊ አስላቢ አባኢህም፣ የአባቶቻቸው ጀርባ ላይ ያሉ። እንደሚታወቀው የሰው ልጅ ከዘር ፈሳሽ ነው የሚፈጠረው። የወንድ የዘር ፈሳሽ ደግሞ የሚኖረው የጀርባ አጥንት አካባቢ ላይ ነው። يخرج من بين الصلب والترائب እንደሚለው ቁርአን። ሱልብ ማለት የወንድ ጀርባ ወገቡ ማለት ነው። ተራኢብ ማለት ደግሞ የሴት ልጅ ደረት አካባቢ ማለት ነው። ከአንገት እስከ ደረት አካባቢ ያለው የሰውነት ክፍል ተራኢብ ይባላል። ከሴት ከወንድ ልጅ የዘር ፈሳሽ ተቀላቅሎ ነው የሰው ልጅ የሚፈጠረውና ከወንድ ልጅ ሱልብ ከጀርባው፣ ከሴቶች ተራኢብ ከደረት ከአንገት ከጡት አካባቢ ምንጩ መነሻው ከሆነ የዘር ፈሳሽ ነውና የሚፈጠረው። በዋነኝነት አብዛኛው የዘር ፈሳሽ ከወንድ በመሆኑ خلقهم في أصلاب وهم في أصلاب آبائهم ገና የአባቶቻቸው ሱልብ ላይ የዘር ፈሳሹ የወንዱ ጀርባ ላይ ያለም የጀነት ተብለው ተዘጋጅተዋል። وخلق للنار أهلا ለእሳትም ነዋሪዎች ተፈጥረዋል፣ ተዘጋጅተዋል። خلقهم لها وهم في أصلاب آبائهم ወጥተው ወንጀሉን ከሰሩ በኋላ ሳይሆን ሁኔታው የሚወሰነው ገና የአባቶቻቸው ጀርባ ላይ ያሉ ሰማይና ምድር ከመፈጠራቸው በፊት ነፍሳቸው ሩሓቸው አላህ አናግሯት ከሱ ጋር አስተዋውቋታል። ያን የድሮ የተወሰኑት እነዚህ የጀነት ናቸው፣ እነዚህ የጀሃነም ናቸው ብሏል። ከአሁን ቀደም ባብራራ ነው መሰረት ያኔ እነዚህ የጀነት ስለተባሉ ምንም ሳይሰሩ ሰተት ብለው ጀነት ይገባሉ። እነዚህ የእሳት ስለተባሉ ምንም ሳይሰሩ ተገፍትረው እሳት ይገባሉ ማለት አይደለም። መጨረሻቸው ምን እንደሚሆን አውቆ አላህ ያን የሆኑ ወስኗል ማለት ነው። ስለዚህ አይሻ ረዲየላሁ ዐንሃ ሕፃን ልጅ ነው፣ ወንጀል ሰርቶ አያውቅም፣ ደርሶበትም አያውቅም፣ ታድሎ የጀነት ሰው ሲሉ ነገሩ በዚህ መልኩ ብቻ አይደለም መታየት ያለበት። ወንጀል እኛ የምናውቀውን ወንጀል ስላልሰራ ብቻ አይደለም። ሰዎችን ሁኔታቸውን፣ ሓላቸውን አላህ በሚያውቀው መሰረት ይህ የእሳት ነው፣ ይህ የጀነት ነው ብሎ አላህ ወስኗል። በመሰረቱ ወላጆቻቸው ሙስሊም የሆኑ ህፃናት የጀነት ናቸው የሚል ስምምነት አለ። ስምምነቱ ላይ በትንሹ ኺላፍ ቢኖርበትም እጅግ በጣም ብዙሃኑ የፊቅህ የሐዲስ ሊቃውንት ወላጆቹ ሙእሚን ሙስሊም የሆኑ ህፃን በህፃንነት ዕድሜ ሶቢይ ያለ ከሞተ፣ ወንጀል ሳይሰራ ከሞተ የጀነት ነው ብለን ነው የምናምነው ብለዋል። ይሄ የአቂዳ ክታቦች ላይም ተዳስሷል። ونؤمن بأن أطفال المسلمين في الجنة የሚሉ ርዕሶች አሉ ከፍ ያሉ የአቂዳ ክታቦች ላይ። የሙስሊሞች ህፃናት ወላጆቻቸው ሙስሊም የሆኑ ህፃናት በህፃንነት ዕድሜ ላይ ከሞቱ የጀነት ናቸው ብለን እናምናለን፣ በጥቅሉ ማለት ነው። በተናጠል በግለሰብ ደረጃ የገሌ ልጅ በ3 ዓመቱ ሞተ ታድሎ የጀነት ነው ያለን አናወራም። በ2 በ3 ዓመቱ ስለሞተ እሱ የጀነት ነው አንልም፣ ስም እየጠራን ወይም ወላጆቹን እየጠራን። ነገር ግን እንደ ጥቅል የሙስሊም ህፃናት በሙሉ በህፃንነት ዕድሜ ከሞቱ የጀነት ናቸው ብለን እናምናለን። እዚህ ጋር ታዲያ ለምን ነብዩ ሰለላሁ ዐለይሂ ወሰለም አወ ገይረ ዛሊከ ያ አኢሸቱ፣ ነገሩ ሌላ ነው፣ እንዲህ ብለሽ ነው እንዴ የምታምኚው? የአላህ እኮ ውሳኔ አለ እኛ ማናውቀው፣ ጥንቃቄ ልታደርጊ ይገባል። እንዴት ለዚህ ህፃን ልጅ የጀነት ነው ብለሽ ወሰንሽለት ያሉበት ምክንያት ታዲያ ምንድን ነው ካለን ተእዲብ ነው ተብሎ አይሻን አደብ ማስያዝ ፈልገው ነው። የአኼራ ጉዳይ ነው፣ የገይብ ጉዳይ ነው። በግለሰብ ደረጃ አኼራ ላይ የሚሆነውን አናውቅም። ከዚህ አንፃር አይሻ ቀደም ቀደም እንዳይሉ በአኼራ ጉዳይ በግለሰብ ጉዳይ ፍርድ እንዳይሰጡ አይሻን አደብ